አዲሷ እንጀራ እናት ነች። ከቤታችን ውጣልን። ከእኔ እሷን አስበለጥክ? አዎ ልጄ፣ ከአንተ ጋር 5 ዓመት ከምኖር። እንዴት ዋላችሁ? አባዬ መጣክ? እናቴ የታለች? እናቴ እኮ ሞተች። ምን ሞተች?
እስቲ ሆዴ ቻለው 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 ስልቤ።
መጥፎ ነገር አድርጌያለሁ፣ መጥፎ ነገር አድርጌያለሁ። ምን ተፈጥሮ ነው? ልጄን አሞት የለ እንዲሻለው ብዬ ጠንቋይ ቤት ወሰድኩት። ጠንቋዩም ልጅህን እንዳድንልህ ከፈለክ የአንድ ሰው ግራ እጅ ቆርጠና ይዘና አለኝ። እኔም ሳልፈልግ ለልጄ ብዬ ቆርጬ ይዤ ሄድኩኝ። እንኳን ቆረጥከው ምን አገባ? ዋናው ልጄ ይዳንልህ ብቻ እንጂ ማለት ነው። የሰው እጅ ተቆረጠ አልተቆረጠ ምን አገባ አንተ? ለነገሩ እውነትህን ነው። ስለ ሰው ልጅ ምን አገባኝ? እውነቴን ነው። ምን አገባ? ባለቤቴ ነች።
ቶሎ ና በእናትህ ቶሎ ና። ልጃችን ምን እንደሆነ አላውቅም፣ እጁ ተቆርጧል።
አንድ ጥያቄ ልጠይቅሽ። ግራ እጁ ነው የተቆረጠው?
እንዴት አወቅ?
ልጄ፣ እኔና ፍቅረኛ ከእሳት ውስጥ ልንገባ ሆነ። ማንን ነው የምታድነው? ሁለታችሁን አድኜ እኔ ራሴ እሳት ውስጥ እገባለሁ። አንተ መግባት አትችልም። ግዴታ ከሁለት አንዳችንን መምረጥ አለብህ። ሴት ብትሄድ ሴት ትመጣለች። አባቴ ከሞተ ግን ከየት አመጣዋለሁ? እሷን ነው የምመርጠው። አባዬ፣ ከአሁን በኋላ አንተ ብትኖር 5 ዓመት ነው እና ለ5 ዓመት ብዬ ያችን የመሰለች ቆንጅዬ ልጅ እሳት ውስጥ ልክተታት? እሳት ይብላት። እኔ ግን አፈር ድሜ ልብላ ብላ። ተዋውቃት። አዲስ የእንጀራ እናት ነች። ከቤታችን ውጣልን። ከእኔ እሷን አስበለጥክ? አዎ ልጄ፣ ከአንተ ጋር 5 ዓመት ከምኖር ከእሷ ጋር አድሬ ልብ ድካም ይግደለኝ። አባባ ምን ሆነው ነው የሚያለቅሱት? ልጄ፣ የገዛ ልጄ ደነዝ ብሎ ሰደበኝ። ምን አይነት ልጅ ነው? እንዴት ትልቅ ሰው እንደዚህ ተብሎ ይሰደባል? ይሄ የደነዝ ልጅ። ሰላም ነው? ታፋ ላይና መቀመጫ ላይ የሚወጣ ሸንተረር ማጥፊያ ስጠኝ እስቲ። ለሚስት ነው። እኔ ራሱ ስንት የመሰለ አጥፊ። እንዴት ነው ምግቡ ተመቸክ? ቆንጆ ነው። የሚጨመር ነገር አለ? ምንም የለም። እሺ ልወጣ ስለሆነ ሂሳብ ልውሰድ። ምንድን ነው ይሄ? የለኝም። እና ከሌለክ ለምን በላህ? እና በራብ ልሙት? እኔ የተራበ ሆድ አለኝ፣ እናንተ ደግሞ ምግብ አላችሁ። ሁለቱን አገናኘዋቸው እና ይሄ ጥፋት ነው?
አዎ።
ለእኔ አይደለም። ያደረግከው ነገር ገብቶሃል? የበላህበትን ሂሳብ ካልከፈልክ እኔን እኮ ነው የሚያስከፍሉኝ። ምን ችግር አለው ብትከፍልልኝ? አልከፍልም። ሰርቼ የማበላው ብዙ ሆድ ይጠብቀኛል። የምረዳቸው እህትና ወንድሞች አሉኝ። በፈጣሪ ታምናለህ? አዎ። በአዳም በኩል ሁላችንም ወንድማማቾች ነን። ስለዚህም እንደ ወንድም ቆጥረህ ክፈልልኝ። ምን ተፈጥሮ ነው የምትጨቃጨቁት? በልቶ አልከፍልም ማለት በቃ አትጨነቅ። እንዴት አልጨነቅ? እሱ ካልከፈለ ካፌው ይከስራል። ችግር የለውም። ከምግብ እኮ የሚበልጠው ሰው ነው። እሱ ባይርበው ኖሮ እኛ ቤት መጥቶ ይበላ ነበረ። ስለዚህም ለምግብ ብለህ አታስጨንቀው እባክህ። እንደፈራኸው ካፌው ደግሞ አይከስርም። ምክንያቱም እሱ የበላበትን ሂሳብ ካንተ ደሞዝ ላይ ቆርጣለሁ። ምን ሆኖ ነው ሆድሽ ያበጠው? አርግዤ ነው። እንኳን ደስ አለሽ። ያንተ ልጅ እኮ ነው። ውይ በጣም ደስ ይለኝ ነበረ፣ ግን አሁን ልጅ አልፈልግም፣ አላማ አለኝ። የፍቅር ጥያቄ አላቀረብኩልህም። ልጁ ያንተ ነው። እግዜር ይስጥልኝ፣ አመሰግናለሁ። ኤፍሬም፣ ልጁ ያንተ ነው። አረ ያንቺ ነው። ከአንተ ነው ያረገዝኩት። እርግጠኛ ነሽ?
አዎ እርግጠኛ ነኝ። ልጁ ያንተ ነው። ልጁን ትፈልገዋለህ ወይስ አትፈልገውም?
ልጁማ አልፈልገውም።
ልጅህን አትፈልገውም?
ከእናትና ከአባቴ ጋር የምኖር፣ የአባቴን የጡረታ ገንዘብ ተቀብዬ ቦክሰር የምገዛ ሰውዬ ለልጄ ዳይፐር መግዛት የምችል ይመስልሻል? እኔ ምንም አልሰራለትም።
ብር ምን ይሰራል? ዋናው እኮ ፍቅር እኮ ነው አይደል እንዴ? አይደለም። ፍቅር ወተት ዳይፐር አይገዛም። በቃ አታስብ። ሌላ ወንድ ፈልግና ያንተ ልጅ ነው ብዬ እላክክበታለሁ።
መጀመሪያውኑም የኔ ልጅ አይደለማ።
አዎ ብር ያለ መስሎኝ ነበረ እኮ እንጂ አንተ ነህ። እንደ አባት ማን ይፈልጋል? Brother። Hello።
አቤት።
እንኳን ደስ አለህ፣ አርግዤልሃለሁ።
ቅድም መተሽ አርግዣለሁ ስትይኝ ብር የለኝም ስልሽ በቃ ሌላ ወንድ እፈልጋለሁ ብለሽ አልሄድሽም?
ኦ ድጋሚ ደወልኩኝ እንዴ? በቃ ሌላ ወንድ እፈልጋለሁ።
እንዴት ዋላችሁ?
አባዬ መጣክ?
እናቴ የታለች?
እናቴ እኮ ሞተች።
ምን ሞተች? ምን ሆና?
አንተ ሌላ ሴት እንዳገባክ ስትሰማ በንዴት ተቃጥላ ሞተች።
ወይኔ ወይኔ፣ ያገባኋትን ሴት እንደፈታኋት ልነግራት እኮ ነው የመጣሁት።
ፈታሃት? እናቴ እኮ በእሷ የተነሳ ነው የተቃጠለችው። እንኳን ፈታሃት።
አዎ፣ ከዛ በኋላ ሌላ ሴት አገባው።
እናቴን አቃጥለህ ደፋሃት። አሁን ደግሞ እኔ ልደፋኝ ነው?
አዎ። ለማንኛውም የመጣሁት ቤቱን እፈልገዋለሁ። ያገባኋት ሴት ደግሞ ልጅ አትፈልግም። ስለዚህም ውጣልን።
አንተ እያረጀክ ነው የምትመጣው፣ እኔ ግን እያደግኩ ነው የምመጣው። ለወደፊትህ ብለህ የምትሰራውን ነገር አስብበት።
ከልጆቹ ስሜቱን የሚያስበልጥ አይነት አባት ነኝ። ስለ ወደፊትህ ምናምን እኔ ምን አገባኝ? ለጊዜው ዘና ልበል ብቻ። ለማንኛውም ግን ብርዱ እንዳያስቸግርክ በየወሩ ተቆራጭ አደርግልሃለሁ። የዚህ ወር እንካ። ማሙሽዬ፣ ከዚህ አስከፊ ህይወት ላድንህ ነው እሺ የመጣሁት። በማደጎ አሳድግሃለሁ።
በጣም ነው የማመሰግነው።
እና ልጄ የማን ደጋፊ ነህ?
የማንቸስተር።
ነህ እንዴ? ጠላት ከሩቅ አይመጣም አሉ። እንዳሳደግ የምትፈልግ ከሆነ ግን የአርሰናል ደጋፊ መሆን አለብህ።
የአርሰናል ደጋፊ ከመሆን ጎዳና በወጣ ይሻለኛል።
አሁንም ጎዳና አይደለ እንዴ ያለኸው? እግር ኳስን በሬዲዮ ተመልከቱ እየሰማ ትገግማለህ። እንደውም አሁን ምን እንዳማረኝ ታውቃለህ? ፊት ለፊትህ የማንቸስተርን ቀይ ማሊያ ማቃጠል።
አረ ቀይ አይደለም ማሊያችን።
ታዲያ የማን ነህ?
ውሃ ሰማያዊ።
እሱማ የማንቸስተር ሲቲ ነው። የማንቸስተር ሲቲ ደጋፊ ነህ እንዴ?
አዎ። እና ታሳድገኛለህ?
ችግር የለም።
ከየት እንደመጣችሁ ሳትታወቁ አንደኛ ላይ ፊጥ ትላላችሁ። አንተም ጥላቢስ እሱም ጥላቢስ። ምን እያደረግሽ ነው?
ምግቤን ለተቸገሩ ሰዎች ልሰጥ።
አንቺ ጠግበሽ ሳበይ ለሌላ ሰው ታስቢያለሽ?
ብዙ እንዳልበላው አውቃለሁ። ነገር ግን አንተ ጠግበክ ስትውል ብዙ ደግሞ መብላት ያልቻሉ የተራቡ ሆዶች እንዳሉ መርሳት የለብህም።
በጣም ጥሩ ልብ ነው ያለሽ።
አባባ እዚህ ጋር ነኝ። እንኩ። ይሄ ምንድን ነው? በዚህ አልተስማማንም። ስጋ ስጋውን በልተሽ ደረቅ ደረቁን እንጀራውን ነው ለኛ የምታስተርፊው።
ትተዋወቃላችሁ እንዴ?
አባቴ ነው። አባዬ ትበላ እንደሆነ ብላ። እኔ ሳልጠግብ እኮ ነው ለእናንተ ያስቀምጥኩላችሁ። ደግሞ ለእናቴና ለወንድሜ ነገራቸው፣ እኔ ሳልመጣ እንዳበሉ።
አሁን በላሽ አይደል እንዴ?
አልጠገብኩኝም። ካላመንከኝ ደግሞ እሱን ጠይቀው። ጠግቤያለሁ?
አልጠገበችም።
ቻው አባ። የቱ ጋር ነበር ያቆምነው?
እኔ እየሄድኩኝ ነበረ። ሜሮን፣ ሜሮን፣ ማን ነው? እኔ ነኝ አባባ። ሜሮን አለች? ፓይለቷ ልጄ፣ አውሮፕላን አብራሪዋ ልጄ ምን ትሰራልሃለች? እከክ እኮ ይተላለፋል። ልጄ ላይ ልታገባባት ነው። ሜሮንን ጥሩልኝ። አንተ ኩያን ጅብ በላብህ እንዴ? ሂድና ኩያን ፈልግ። ፊቴ ይወዛልኛል ብለህ እሬት እየበላ የምታድር ሰውዬ አመድክ አለቅ ሲል ወዛሟን ልጄ ልበላ ልበላ መጣ። ሜሮንን ጥሩልኝ። የልጄና ያንተ ግንኙነት የሚሆነው ልጄ አውሮፕላን እያበረረች በሰማይ ስትሄድ አንተ ድንጋይ ላይ ቁጭ ብለህ አ ማለት ብቻ ነው። አሁን ልጆትን ይጠሩልኛል አይጠሩልኝም? ስነ ስርዓት አንተ ልጅ። እኔ የፓይለት አባት ስባል ያንተ አባት ምንድን ነው የሚባለው? የቦዘኔ አባት። አች ሜሮን።
አቤት።
ልጁን እንደምፈልገው ልነግርሽ ነው የመጣሁት። የምን ልጅ?
አባዬ አርግዣለሁ።
እርሶ የፓይለቷ አባት ሲባሉ የኔ አባት ደግሞ የፓይለቷ ልጅ አያት ይባላል።
Hi።
ሰላም።
ምን እየሰራ ነው?
ኢንስታግራም ላይ ያወቅኳትን ሴት እየጠበቅኩኝ ነው።
እኔ ሜሮን ነኝ።
ምን?
ሜሮን ነኝ።
ሜሮን እየጠበቅኳት ያለችው?
አዎ፣ የምጠብቃት ቆንጆ ሴት እኔ ነኝ።
እሷ ግን እኮ ጺም የላትም።
አዎ፣ በ filter እያጠፋሁት እኮ ነው። ጺሜ ግን ውበቴ ነው።
ውበቴ ነው፣ ግርማ ሞገሴ ነው ነው የሚባለው። ግን ኢንስታግራም ላይ እኮ ሳይሽ ቆንጆ ነበርሽ።
ያው እኮ እንደምታውቀው social media ላይና በአካል እንለያያለን።
ይህን ያክል ኢንስታግራም ላይ ሴት ከዛ በአካል ወንድ።
ወንድ አይደለሁም፣ እንከባበር።
ነህ እንጂ። አንተ እኮ 12ኛ ክፍል ብትፈተን ለሴትም ለወንድም በወጣ ውጤት ማለፍ ትችላለህ። ለሴትም ለወንድም በወጣ የሥራ ማስታወቂያ ላይ ብትወዳደር በሁለቱም ጾታ ማለፍ ትችላለህ። እናትና አባትህ እኮ ወንድም ሴትም ነው የወለዱት። አንዴ መጥፎ አንዴ ጥሩ ብትሆንባቸው ወንዱ ልጄ ጥሩ ነው፣ ሴቷ ልጄ መጥፎ ነች እያሉ ነው የሚያወሩት።
አሁን ትፈልገኛለህ አትፈልገኝም?
ትፈልገኛለህ አይባልም። ሁለት ሆነሽ እንደ አንድ ማውራታችን ትፈልገናለህ በል። አልፈልጋችሁም።